ብሌን ብሌን፣ እባክሽ ተረጋጊ። ወዴት ነው የምትሄጂው?
በእርግጠኝነት እቺ የአባቴ ሚስት ተብዬዋ ቲናዬን ወስዳታለች።
እሱም በምን እርግጠኛ ሆንሽ?
አይታያችሁም እንዴ? ደግሞ ራስ አይደለ እንዴ ባለፈው ትምህርት ቤት መታ ነበር ያልከኝ? ደግሞ ያኔ መታ ሄደች መስሎ ነው እንጂ በእርግጠኝነት በር ላይ ቆማ መግቢያና መውጫ ስትከታተል ነበር።
ብሌን እባክሽ ተረጋጊ። በዚህ አይነት ሁኔታ እንዴት ነው ቲና የምናገኛት?
ምን መረጋጋት ያስፈልገዋል? ለምን ከበደ ቤት አንሄድም? በቃ እሷ ከወሰደቻት በእርግጠኝነት እዛ ነው የምትወስዳት።
ስለዚህ እዚህ ቆመን ምን እንሰራለን? በቃ እንሂዳ።
እንሂድ በቃ ና።
አትወጂኝም ነበር እኮ። ቆይ ዛሬ ለምን ጥሩ ሰው ሆንሽልኝ?
ተይ እንጂ ቲናዬ፣ እንደሱ አትበይ። ያኔ እኮ የተፈጠረው ነገር በአጋጣሚ ነው። አሁን ልክ እንደ ልጄ ማለት ነሽ።
እውነትሽን ነው?
አዎ እውነቴን ነው። በጣም ነው የምወድሽ። እሺ
በቃ አሁን ለእህቴ አልነገርኳትም፣ ትጨነቃለች። እኔ ቤት ልሂድ።
አይ ለእሷ አታስቢ እሺ። ደግሞ እኔ ጋር እንደሆነች ታውቃለች።
እውነትሽን ነው?
አዎ ታውቃለች።
ቲናዬ እዚህ ምን ትሰሪያለሽ?
አይሻት አይደል እህቴ፣ እናቴ ፀጉሬን እየሰራች።
እናቴ ነው ያልሽው? እሷ እኮ እናትሽ አይደለችም።
እህቴ እናቴ እንደምትሆን ቃል ገብታልኛለች።
ቲናዬ እውነቷን ነው። እስካሁን በጣም ብዙ መሆን የሌለባቸው ነገሮች ተፈጥረው ነበር። እሱን ግን እኔና ቲናዬ ፈተነዋል አይደል ቲናዬ?
አዎ እህቴ ይቅርታ ጠይቃኛለች፣ እኔም ተቀብያታለሁ።
እባክሽን ቲናዬ፣ አሁን እየመሸ ስለሆነ ወደ ቤታችን እንሂድ።
እህቴ እባክሽን ለዛሬ እሷ ጋር ልደር።
እንዴት እንዴት ይኛለሽ ቲና? እሷ ጋር ማደራችም። እሺ
ምን ችግር አለው? ቆይ እኔ ጋር ብታድር።
አንቺ ዝም በይ፣ በሁለቱ መሀል አትግቢ።
ቲናዬ ነገ እኮ ትምህርት አለ። ቦርሳና ደብተርሽ ያለው ደግሞ ብሌን ጋ ነው አይደል?
አዎ መምህር።
ስለዚህ የእህትሽ የምትልሽን ነገር መስማት አለብሽ። አሁን ደግሞ እየመሸ ስለሆነ መሄድ አለብን።
ቆይ ትምህርት ለአንድ ቀን ብትቀር ምን ችግር አለው?
እዚህ ያስቀመጣችኋት ቀን ብዙ ትምህርት ነው ያለፋት። አሁንም እሱን ሳታካክስ ሌላ የለፋት ነው የምትይው?
እሺ በቃ እናቴ ዛሬ ልሂድና ሌላ ቀን እመጣለሁ።
ይሻላል ቲናዬ።
ሌላ አማራጭ የለሽም። እሺ
ቆይ ምን እያደረግሽ ነው? አንቺ ግን ያምሻል።
ቆይ አንቺ ማን ስለሆንሽ ነው የቲና እናት መሆን ያማርሽ?
ልቀቂኝ፣ እያሳመምሽ ነው።
ያደረግሽውን እያንዳንዱ ነገር የረሳሁልሽ ነው ይመስልሽ? ቆይ አንቺ ማን ስለሆንሽ ነው የእሷን ጉድለትና ልጅነት ለመጠቀም የምትሞክሪው?
ገና ምን አይተሽ ቲና ከኔ ጋር መኖር ትጀምራለች።
ሰምኛለሽ? ለምን እንደፈለግሻት አውቃለሁ። ሞክሪውና ደግሞ አሳይሻለሁ።
ያደረግሻት ነገር በሙሉ ዋጋሽን ትከፍያታለሽ።
እህቴ ምን ሆነሽ ነው?
አይ ምንም አልሆንኩም።
ቲናዬ አባዬ ብቻውን ነው። እስቲ ሄደሽ አጫውቺው።
እሺ በቃ።
ብሌን ምን ሆነሽ ነው ቲና ፊት እንደዚህ የምትጨነቂው?
ተያት ገኒ፣ አታስጨንቂያት። ስሜቷን ታዳምጥበት። ይህን ያህል ራሱ ብሌን ስለሆነች ነው።
እሺ እባክህ፣ ሌላስ የለህም? ለነገሩ እንዴት አትረዳትም?
ቲናዬ እኮ ውስጧ በጣም ንጹህ ነው። እንደዛ በድላት እንኳን ይቅርታ አደረገችላት። ስታሳዝን።
ታዲያውን ያዘንሽው ቲና አሳዝናሽ ነው?
አዎ በጣም ነው ያሳዘነችኝ።
ብሌን እኮ እውነቷን ነው። እስኪ አስቢው፣ አይደለም እቺ ትንሽ ልጅ እኛ ትልቆቹ ራሱ በትንሽ ነገር አይደል የምናደደው? አይደለም እንደዚህ ሰብአዊ መብቷ ተጥሶ።
እሱማ ልክ ነሽ። እሺ አሁን ምን ልናደርግ ነው?
በቃ መሽቷል። እኔ ወደ ቤት ልሂድ። ብሌን ተረጋጊሽ፣ ነገ እንገናኛለን።
እሺ ብርኬ፣ ለዛሬው ከጎኔ ስለነበርክ በጣም ነው የማመሰግነው።
ኧረ አታካብጂው፣ ግዴታዬ እኮ ነው።
ቻው። በቃ አንቺ ነቃ በይ እሺ። እንደዚህ ቆዝመሽ ስለተቀመጥሽ ምንም የሚመጣ መፍትሄ የለም። ነይ አሁን ርቦኛል፣ ምግብ እንብላ።
አይ ገንዬ፣ እኔ አላሰኘኝም፣ አልራበኝም፣ ይቅርብኝ።
እኔ ርቦኛላ እንዴ? እኔ ደግሞ ብቻዬን አልበላም። ነይ ተነሺ።
ውይ ገኒ ደግሞ እኔ የምልሽን ስሚ።
ይኸውልሽ ብሌን፣ ምንም ነገር ብትይኝ አልሰማሽም። ነይ ተነሺ፣ ተነሽ፣ ነይ ምግባችን እንብላ።
አቤል እንዴት ነህ?
አለሁልሽ። ከልብሽ ይቅርታ ያደረግሽልኝ መስሎኝ ነበር። አንቺም ያዘሽኝ ነገር እንዳለ አድርጌያለሁ። ብሩክን ይቅርታ ጠይቄዋለሁ።
ታዲያ እኔ ምን አደረግኩ?
ማታ ያ ሁሉ ነገር ሲፈጠር አንዳችሁ እንኳ እንዴት ደውላችሁ አትነግሩኝም? ቲና የኔ ልጅ አይደለችም እንዴ?
አቤል፣ አንተ እንደምታስበው እኮ አይደለም ነገሩ። በፍጥነት ነው የሆነው። እኔም እንደዚህ ይሆናል ብዬ አስቤ አይደለም።
እና በፍጥነት ቢሆንስ? አንድ የስልክ ጥሪ እኮ ነው።
አንተ ትክክል ነህ። በጣም ይቅርታ አድርግልኝ። ገኒ ነግራህ ነው እንዴ?
እሷማ እንዴት ትነግረኛለች? ለጆኒ ነግራው ነው እሱ ደውሎ ነገረኝ።
ጆን ደህና ነው?
መች ነው የሚመጣው?
እንዳሰበው ስራውን ስላላቀለሉለት ነው። አሁን ግን ቶሎ የሚመጣ ይመስለኛል። እና ታዲያ ቲና የት ናት?
ትምህርት ቤት ሄዳለች። ብሩክ በደንብ ይጠብቃታል።
እንደሱ ከሆነ ጥሩ።
ቡና ልቅዳለህ?
በጣም ደስ ይለኛል። ግን ብሌን፣ ከዚህ በኋላ ምንም ነገር ቢፈጠር እንዳትደብቅኝሽ፣ በጣም ይከፋኛል።
እሺ።
ዛሬ እንዴት መጣሽ? ቆይ
መቼም ናፍቀኝ። አሁን ቲና እንዴት እንደሆነች ለማየት ነው የመጣሁት።
ይሁንልሽ። ለማንኛውም ቲና ደህና ነች፣ ከጓደኞቿ ጋር የተጫወተች ነው።
ውይ የምታሳዝን ልጅ።
ቆይ ግን ከዚህ በኋላ መፍትሄው ምንድን ነው? ቲና ሴትዮዋን እየወደደቻት ከሆነ ልክ እንደ ባለፈው አባቷ ጋር እንደተፈጠረው አይነት ነገር ሊፈጠር ነው። ይሄ ደግሞ ብሌንም በጣም ነው የሚጎዳት።
እኔም የጨነቀኝ እሱ ነው። ቆይ አሁን ምንድን ነው የምናደርገው? አንተ ደግሞ እዚህ ምን ትሰራለህ?
ቲና ላይ የደረሰውን ነገር ሰምቻለሁ። ደህንነቷን ለማጣራት ነው የመጣሁት።
ቆይ ግን ብሌን ናት የነገረች?
ገኒ፣ ሌላ ቀን አንቺ ነበርሽ የምትነግሪኝ። ትላንትና ለምንድን ነው ያልደወልሽልኝ?
በጣም ይቅርታ፣ በጣም ደንግጬ ስለነበረ ነው።
አታስብ፣ እኔ አብሬያቸው ስለነበርኩ ብትመጣም ጥቅም የለውም ነበር።
ቲና እኮ ልጄ ናት። እንዴት እንደዚህ ትናገረኛለህ? ቲና ላይ መብት ቢኖርም እኔ ብቻ ነኝ መብት ያለኝ።
እናንተ ደግሞ እዚህ ልትጣሉ ነው እንዴ? ካልሆነ ወደዛ ራቅ ብለን ሄዳችሁ ትደባደባላችሁ።
መደባደብን ምን አመጣው? እኔና አቤል እኮ መነጋገር ብቻ ይበቃናል።
ብሩክ እውነቱን ነው።
ለማንኛውም ቲናን በአይነ ቁራኛ ጠብቃት። እኔ መሄድ ያለብኝ ቦታ ስላለ ልሂድ።
ገኒ ብሌን ጋ ነው የምትሄጂው?
አይ አይደለም። ምን ነው መልእክት ነበረ?
አይ ተይው፣ ለነገሩ ወደ በኋላ መሄዴ ስለማይቀር እኔው እነግራታለሁ።
አንተ ደግሞ ቲናን ለማን ጥለህ ነው የምትሄደው? ሴትዮዋ ብትመጣስ?
ለትንሽ ሰዓት እኮ ነው። እስከዛ ደግሞ አንተ ታይልኛለህ።
ስራ የሌለብኝ ነው እንደሚመስልህ? ይሄ እኮ ግዴታ ነው።
አቤል ምን ችግር አለው? ትብብር እኮ ነው። አያስቅም።
እሺ ደግሞ ምን ቀርቶሽ መጣሽ?
ቆይ ግን ትንሽ የተደፋፈርን አልመሰለሽ?
በዚችብኝ ነው የመጣሽው? በይ አሁን ከፊቴ ዞር በይልኝ። እኔ በጣም ብዙ ስራ ያለብኝ ሰው ነኝ። ሳስበው ስራ ያለሽ አይመስለኝም።
ቆይ ግን ማን አባሽ ነው እንደዚህ የምትናገሪው?
በህግ አምላክ ፖሊስ ነው የምጠራው።
ቶሎ በይ ጥሪ። ህይወትሽን የቁም ሲኦል ነው ማደርግልሽ።
ፀጉሬን እያሳመምሽ ነው፣ ልቀቂኝ።
ሲጀመር እኮ ያዝኩሽ እንዲያምሽ ነው አይደል እንዴ?
አሁን ከእኔ ምንድን ነው የምትፈልጊው?
ትሰሚኛለሽ? ከዚህ በኋላ ከቲና አጠገብ ትርቂያለሽ። ያለበለዚያ ግን አንላቀቅም። እሺ?
ውይ እሱን እንኳን ማድረግ የምችል አይመስለኝም።
ማለት
አይሆንም ማለት ነው። በቃ ዞር በይልኝ።
ግን ይህን ሰሞን እኮ ጠፋሽ። Class ነበረብሽ እንዴ?
No፣ የማደርገው ነገር ነበር። አንቺ እንዴት ነሽ?
እንዴት ሆናለሁ ብለሽ ነው? ሰሞኑን ቲናዬ ጭንቀት እየበዛባት ነው። በጣም ነው ያሳሰበች።
አይዞሽ፣ ይህን ያህል መጨነቅ የለብሽም። ቲና ደግሞ ጠንካራ ልጅ ናት። ይህንንም ታልፈዋለች።
እንደሱ ነው የሚመስልሽ ገንዬ?
አዎ፣ አንቺ እኮ ዝም ብለሽ ነው የምትጨነቂው። ባይሆን ያሳሰበኝ ነገር አለ።
ምንድን ነው ያስጨነቀሽ?
ዛሬ ቅድስትን ላናግራት ሄጄ ነበር።
ገኒ መቼም አልተጣላሽም አይደል?
ማ እኔ ነኝ ለዚች ለማትረባ ጉልበቴን የማባክነው? ብቻ ከቲና ምን እንደምፈልግ ለመጠየቅ ነበር የሄድኩት።
ግልጽ እኮ ነው፣ እናቴ ያስቀመጠችውን ሀብት ነው።
አዎ እሱማ፣ ግን ልጅቷ እንደ አባትሽ ፈዛዛ አትመስለኝም። የሆነች ብልጣ ብልጥ ነገር ናት እና የሆነ ነገር እያደረገች እንደሆነ ግልጽ ነው።
ቆይ ምን ሊሆን ይችላል?
እሱን እንኳን አላወቅኩም፣ ግን ማወቅ እንችላለን። ለእኔ ጣዩ።
ይኸውልሽ ችግር ውስጥ እንድትገቢ አልፈልግም። አለበለዚያ ግን ራሴን መቼም ቢሆን ይቅር አልለውም።
እኔ መቼም ችግር ውስጥ አልገባም። ብቻ ለእኔ ታየው።
እህቴ እናቴ ጋር አትወስጂኝ?
ደግሞ ማናት እናትሽ?
ቅድስት ናታ።
እሷ እናትሽ አይደለችም፣ ልትሆንም አትችልም። እሺ
ቆይ ለምንድን ነው? እኔ እኮ ስለናፈቀችኝ ነው። ደግሞ ቶሎ እመለሳለሁ።
ቲና፣ ቆይ ለምንድን ነው እኔን የማትረጂኝ?
እህቴ አንቺ እኮ እኔን እየተረዳሽኝ አይደለም። መሄድ እፈልጋለሁ።
ትሰሚኛለሽ? ከዚህ በኋላ በዚህ ጉዳይ መጨቃጨቅ አልፈልግም። ቆይ ግን ለምንድን ነው እኔ የምልሽን ነገር የማትሰሚኝ?
እምቢ፣ አንቺ አልወስድም አልሽኝ አይደል እንዴ?
ቆይ እኔ ምን አጎደልኩብሽ?
ይህን ሁሉ ነገር ማደርገው እኮ ለአንቺ ስል ነው አይደል?
እሺ እህትማማቾቹ ደግሞ ምንድን ነው ያጣላችሁ?
እኔ እናቴ ጋር መሄድ እፈልጋለሁ። እህቴ ደግሞ አልወስድሽም እያለችኝ ነው።
ደግሞ እኮ እናቴ የምትላት ያችን።
ቆይ ቲናዬ፣ ለምን ሄደሽ አባዬን አታጫውቺውም? አሁን ራሱ እኮ የመጣው ጥሪልኝ ብሎኝ ነው።
እሺ በቃ ግን ስመለስ ማግኘት እፈልጋለሁ።
እሺ እሱን ከእህትሽ ጋር እንነጋገርበታለን። አንቺ አትጨነቂ እሺ። እኔ የምልሽ ብሌን፣ አንቺም ከህፃኗ እኩል መጨቃጨቅ ጀመርሽ?
ምን ላድርግ ገንዬ፣ እሷ እኮ እየሰማችኝ አይደለም። ጭራሽ ስታስርባት የከረመችውን ሴት ናፈቀችኝ ትላለች።
ቢሆንም እኮ እሷ ህፃን ናት።
ምን ላድርግ ገንዬ፣ እሷ እኮ እየተረዳችኝ አይደለም። ጭራሽ ስታስርባት የከረመችዋን ሴት ናፈቀችኝ ትላለች።
ግን እኮ ይሄ ቀላል ነገር ነው። ስንቱን ከባድ ነገር አልፈን የለ እንዴ?
ቢሆንም ግን ሰው አይደለሁ፣ ይደክማል። የእሷን ስሜት ላለመጉዳት ብዬ ሁሉን ነገር በውስጥ የመያዝ በጣም ከባድ ነው።
በቃ አንቺ አትጨናነቂ።
ቆይ አንተንም ጠርተህ ነው?
አዎ። አንተም ተጠርተህ ነው እንዴ?
አዎ።
ቆይ ምንድን ነው? ምናልባት ያለች ነገር አለ?
አረ ምንም አላለች። ብቻ በአስቸኳይ ድረሱ ነው።
አንቺ ደግሞ ራስሽ ጠርተሽን ራስሽ ትቀሪያለሽ እንዴ?
ምን ላድርግ፣ ከባድ ነገር ገጥሞኝ ነው።
ቆይ ምንድን ነው እንደዚህ አጣርፍሽ የጠራሽን ገኒ?
ይኸውላችሁ ይቺ ቅድስት የተባለች ሴትዮ ብሌን ላይ የሆነ ነገር እያሴረች ነው።
ማለት አንቺ እንዴት ይሄን አወቅሽ?
ትናንትና ላናግራት ሄጄ ነበር። ከዛ ባሽሙር ሚጤ የሆነ ነገር ተናግራኛለች።
ቆይ ምንድን ነው የደበቀችው?
አላቅም። እሱን ለማወቅ እኮ ነው እዚህ የተሰበሰብነው።
ታዲያ እሺ ምን ብናደርግ ነው ማወቅ የምንችለው?
አንድ ሀሳብ አለኝ።
ምንድን ነው?
ቲናዬ የኔ እናት ቆየሽብኝ እኮ።
በጣም ይቅርታ፣ ትምህርት ስለሌለ እኮ እቤት ነበርኩ። እህቴን እስክሸውዳት ነው።
የኔ ቆንጆ በጣም ናፍቀሽኝ ነበረ።
እኔም ናፍቀሽኛል እማዬ።
ወደ እኔ ቤት እንሂዳ።
ብሄድ በጣም ደስ ይለኝ ነበር፣ ግን ለእህቴ አልነገርኳትም፣ ትጨነቅብኛለች።
እኔስ ቲናዬ በአንቺ ናፍቆት እኮ ተሰቃየው። እዮ ደግሞ ያመጣሁልሽ።
አመሰግናለሁ እናቴ።
አየሻ፣ ለአንቺ ስል እኮ ነው የገዛሁት። አሁን አብረሽኝ ካልሄድሽ ግን ልቤ ይሰበራል፣ እጎዳብሻለሁ። እሺ?
እሺ፣ በመጀመሪያ ግን ለእህቴ ልንገራት።
አይ እንደሱም አይሆንም። ለእሷ ከነገርሻት አትፈቅድልሽም። እህትሽን እያወቅሻት።
አትናደድብኝ?
ችግር የለውም። እኔ ቀስ አድርጌ እነግራታለሁ።
ቆይ እንዴት ገኒ ባለችው ሀሳብ ተስማምተን እንመጣለን?
ይኸውልህ ገኒ ያለችውም ሀሳብ እኮ በጣም ቆንጆ ነው።
ምኑ ነው ቆንጆ? የሰው በር ገንጥሎ መግባቱ ነው ቆንጆ?
ይኸውልህ አቤል፣ የግድ ቲናና ብሌንን ማዳን ያስፈልገናል። ለዚህ ደግሞ አንድ እርምጃ መውሰድ አለብን።
ቆይ አንተ ሀሳቧን ደግፈው ነው እንዴ?
አማራጭ የለኝም አቤል።
እሱማ እኮ ልክ ነህ። እኔ ምንም አማራጭ የለኝም።
ባይሆን አሁን ሴትዮዋ እንዳትመጣ በእናትህ።
ወይኔ ልጅቷ መጣች፣ ተበላን በእናት።
ወይኔ ቶሎ ለገኒ ደውላት በእናትህ።
እንዴ ቆይ አንተ ምን ስትሆን ነው ስልኳን የያዝከው?
መች እንደሰጠችኝ አላውቅም በእውነት።
ወይኔ ጉዳችን ፈላሽ። አሁን ምን ልናደርግ ነው?
እኔ እንጃ፣ እኔ አላውቅም። ገኒ እዛው ካገኘችን ነገሮች ጥሩ አይመጡም።
እኔ አንድ ሀሳብ አለኝ። ዝም ብለህ ተከተለኝ።
ቆይ ምን ቀራችሁ?
ለምንድን ነው ብሌንን ለብቻዋ ማትያት?
ያማል እንዴ?
ይኸውልሽ ቲናን እኛ እያለን መውሰዳች።
በእናታችሁ ከፊቴ ዞር በሉ። የምታወሩትን የምታውቁ አይመስለኝም። አልገባኝም። ያየሁት ነገር ምንድን ነው?
ምን አየሽ?
ብቻ ቤቴን ሰብራችሁ ገብታችሁ አይደለማ?
ይኸውልሽ እንደሱ የሚባል ነገር የለም። ቆይ ምንድን ነው የምታወሪው?
አውቄያለሁ። እናንተ ሌቦች፣ እንደውም ጮኋለሁ። እሺ ዋይ!
ቆይ ምን ናችሁ እንደዚህ የሮጣችሁት?
እንዴ አልሰማሻትም እንዴ? ሌቦች ብላ እኮ ነው የጮኸችው።
ወይኔ ብሩክ፣ እንደዚህ ማድረጋችን ጥሩ አልነበረም።
አንተ ደግሞ ምንድን ነው መቀባጥረው? ቅድም ምን ስትል ነበር?
ተሳስቼ ነዋ።
ቆይ ምንም ያገኘሽው ነገር የለም?
አንድ የፍርድ ቤት መጥሪያ ወረቀት አይቼ ነበር፣ ግን ምን እንደሆነ በደንብ አላየሁትም።
እንዴ ለምን?
እንዴ እናንተ ስትጯጯሁና ምንድን ነው ብዬ መጣሁ።
ገኒ ትክክል አልሰራሽም። ቢያንስ ቆየት ብለሽ አታነቢው ነበረ? ቢያንስ እሷን ለማስያዝ ይጠቅመን ነበር።
አዎ አቤል እውነቱ ነው።
እና ምን ችግር አለ? አሁንም መመለስ እንችላለን።
ምን ሆነሻል? ይሄኛው ችግር ይበቃናል። ባይሆን ሌላ ጊዜ እንመለሳለን።
እንደሱ ይሻላል።
ይኸውልሽ አቤል እውነቱ ነው። ሌላ ጣጣ እንዳታመጪ።
እሺ።
አሁን ደግሞ ምን ቀርቶሽ ነው የመጣሽው? ሌላ ነገር ከመፈጠሩ በፊት ቤቴን ለቀሽልኝ ውጭ።
አንቺና ጓደኞች ያለ ዛቻና ማስፈራሪያ ምንም የምታውቁት ነገር የለም እንዴ? በጣም ያሳዝናል።
ቆይ ምን ቀርቶሽ እንዴት ብትደፍሪኝ ነው እዚህ ድረስ የመጣሽው?
ስታስቢው አንቺን የምፈልግሽ ይመስልሻል? አንቺ ልጠይቅሽ እንጂ ሕግ ባለበት ሀገር በጠራራ ፀሐይ ጓደኞችሽን ለምንድነው እንዲዘርፉት የላክሻቸው?
ቆይ ስለምንድን ነው የምታወሪው?
እባክሽ እንደማያውቅ አታስመስይ። በደንብ አድርገሽ ነው የምታውቂው።
ሰሚኛለሽ? ይህንን ከየትም ያመጣሽ የምትለቃቅሚ ውሸት ይዘሽ ከቤቴ ውጭልኝ።
እንደዚህ የምንላቀቅ እንዳይመስልሽ። ማንነቴን በደንብ አድርጌ ያሳይሻለሁ።
ቆይ ሴትዮ ያማታል ደግሞ ከየት ነው እንደዚህ አይነት ውሸት የምታመጣብኝ?
ትሰማኛለህ? አንተ መጨረስ ያቃተህን ነገር ለመጨረስ ነው እኔ ከላይ ታች እያልኩ ያለሁት። ደግሞ ያቺ ልጅ በጣም እየተፈታተነችኝ ነው። አይ ያገኙት ነገር እንኳን ያለ አይመስለኝም። ግን እኔን ቅድስትን መፈታተን ምን ማለት እንደሆነ እየመረራቸው አስወጣቸዋለሁ። በቃ አንተ ለማንኛውም ከሱ ያለውን ነገር ጨራርስ፣ እኔ እዚህ ያለውን ነገር በፍጥነት ጨራርሳለሁ። በደንብ አድርጌ ያሳይሻለሁ። ያ ሽማግሌ እያስጠላኝ እንኳን አብሮ የኖርኩት ይሄን የመሰለ ሀብት ለመውረስ ነው። ጫፍ ከደረስኩ በኋላ በመስመሬ ለሚገባብኝ ለማንኛውም ነገር ዝም የምልበት ምንም ምክንያት የለኝም።
ብሌን ምን ሆነሻል? ፊትሽ ትክክል አይደለም።
ትንሽ ደክሞኝ ነው፣ አትጨነቁ። ግን እናንተ የት ነበራችሁ?
ምን ነው ገና ከመምጣታችን በወሬያሽን ቡና የለም እንዴ?
ይቅርታ አድርጉልኝ፣ አሁን አፈላላችኋለሁ። ዛሬ ቅድስት መታ ነበር።
ምን ልትሰራ መጣች?
ብሌን እውነቱን ንገሪኝ፣ ያደረገችው ነገር አለ?
አረ ምንም ነገር አላደረገችም፣ ግን የማይሆን ነገር አውርታ ነው የሄደችው።
ቆይ ምን ብላ ነው የነገረችሽ ነገር አለ እንዴ?
አይ ዝም ብላ የማይሆን ነገር ነው የምታወራው። ጓደኞች በጠራራ ፀሐይ መጥተው ቤቴን ሰባብሮ ምናምን ነው ያለችው። ገኒ ያለችኝ ነገር እውነት ነው አይደለም?
ቆይ እውነቱን ቢሆንስ ምን ጣጣ አለው? እሷ በጠራራ ፀሐይ አይደል እንዴ ቲናን የወሰደቻት?
ቢሆንስ ሰው ባለገ ተብሎ ይባለጋል?
ብሌን አሁን እኮ ምን እያደረግሽ ነው ብለን ብንጠይቃት እውነቱን አትነግረንም አይደለ? ደግሞ አንዳንዴ የምትፈልጊውን ነገር ለማግኘት የማትፈልጊያቸውን ነገሮች ታደርጊያለሽ።
እንዴት ያለ ሰው ፈቃድ ሰው ቤት ይገባል?
አይ አንቺ ደግሞ አንዳንድ ጊዜ ለማድረግ እየሞከርን ያለነውን ነገር ተረጂ። እኛ እኮ ቲና የትም እንድትሄድ ስለማንፈልግ ነው።
ገነት እውነቷን የተናገረችው። ምን አለበት የቻልነውን ነገር አድርገን ቲናን እዚሁ እንድናስቀራት ብትፈቅጂልን።
እኔ እኮ እናንተን ለመውቀስ ፈልጌ አልነበረ።
በቃ እኔ ተማሪ መውጫ ሰዓት ስለደረሰ ልሂድ።
እባካችሁ አትሂዱ እሺ።
ምን ፈለክ? እኔ ምን አውቃለሁ? ከፈለክ ከእሱ ጋር አትደውልም እንዴ? ነው ስታይኝ ወሬ አመላላሽ ነው የሚመስልህ። ተረጋጊ አበሌ። ቆይ እሺ ባልረጋጋ ምን ልታመጣ ነው? ቆይ እዛ ሄደህ የምትቀር መስሎሃል? ቆይ ትመጣታለህ። እሺ እንዴ ነች እና ገነት እኔ ላይ ነው ሙድ የያዘው። ቆይ ምጣት ብቻ አሳየዋለሁ።
ቆይ ደግሞ አሁን የት ልፈልግ?
አንቺ ደግሞ ቆይ ምን እያደረግሽ ነው? አንቺ ትችያለሽ ብዬ ብነግርሽ ጭራሽ በሩን ሰብረሽ ገባሽ። ምን አይነት አሳዳጊ የበደላችሁ ናችሁ?
ቆይ ምን አይነት ሞራል ቢኖርሽ ነው ጓደኞቼ እንደዚህ የምትናገሪያቸው? ቢገባሽ እነሱ ባንቺ አፍ የሚጠሩ አይደሉም። እሺ
አሁኑ ነው ፖሊስ የምጠራው።
ቶሎ በያ ጥሪ። ስታስቢው በአንድ የፍርድ ቤት ወረቀት ቲናን ከኔ መውሰድ የምችይ ነው እንደ ይመስልሽ?
አልገባኝም። ወረቀቱን አየሽው እንዴ?
ነገሮችን በድብቅ ለማድረግ ነበር አይደል እቅድሽ?
ትሰሚኛለሽ? የማይሆን ጦርነት ውስጥ ነው የገባሽው። እኔ ብሌን በቲና ቀልድ አላውቅም።
አሁኑ ቤቱን ለቀሽ ውጪ፣ አለበለዚያ
ያለበለዚያ ምን ልትመጪኝ ነው?
የማደርገውን እኔ ያሳይሻለሁ።
ብትጠነቀቂ ነው የሚሻልሽ። እሺ፣ የማይሆን ጦርነት ውስጥ ነው የገባሽው።
ጥሩ፣ እኔ ጋር መሳፈጥ ምን ማለት እንደሆነ በደንብ አሳይሻለሁ። ልክ ነው የማስገባሽ።
ብሌን አታስቢ፣ በምችለው ነገር ሁሉ ከብሌን ጎን እቆማለሁ።
አውቃለሁ። የመጣሁት ደግሞ ለእሱ አይደለም።
እናም የተፈጠረ ችግር አለ እንዴ?
አይ የለም። ትናንትና ላደረግኩት ነገር ይቅርታ ልልህ ነው። እና ደግሞ
ብሌን ምንም ያጠፋሽው ነገር የለም። እኔ የምፈልገው የአንቺን ደስታ ብቻ። As long as you are happy ምንም matter አያደርግም።
አውቃለሁ እኮ፣ ግን እናንተ ለእኔ ብላችሁ እንደዛ አድርጋችሁ እኔ እንደዛ ማድረግ አልነበረብኝም። በጣም ይቅርታ።
ምንም ችግር የለም።
በቃ ጊዜ ብሎኛል። አልሻማም። እኔ ልሂድ። ደህና ዋል።
ደህና ዋል።
ትሰማኛለህ? ከዚህ በኋላ ያችን የማትረባ ልጅን የምታገስበት ምንም ምክንያት የለኝም። ጭራሽ በቤቴ መታ ትደብድበኝ። አልታገስም። ታገሻት በለኝ። ደግሞ ሁሉንም ነገር ደርሳበታለች። ስለዚህ በፍጥነት የሆነ ነገር ማድረግ አለብን። እኔ ስላንተ ምን አገባኝ የምለውን ግን እየሰማኝ ነው። አሁን ከምን ጊዜውም በላይ መፍጠን አለብን እያልኩ ነው። ይሄ ገንዘብ ከእጄ ካመለጠ እኔ አብዳለሁ። ጥሩ እንዳልከኝ አደርጋለሁ።
ገኒ እዚህ ነሽ እንዴ? እቤት ስሄድ እኮ አባባ የለችም አሉ።
ምን ነው አንቺ ችግር ከሚፈጠር ሰው ጋር ማውራት አትፈልጊም አይደል እንዴ?
ግን እባክሽ እንደዚህ አትበይኝ። እኔ እኮ እንደዛ ለማለት ፈልጌ አይደለም። በቃ በእኔ ምክንያት ችግር ውስጥ መግባት የለባችሁም። በተለይ አንቺ ብዙ እኮ ተጎድተሻል። ያንን ደግሞ እኔ አልፈልግም።
ትናንትና ግን አባባልሽ እንደዚህ አልነበረም የሚመስለው።
ግን እባክሽ አንቺ ተቀይመሽኝ እሺ እኔ ምን ሆናለሁ? ደግሞ ሳልነግርሽ የዛችን የማትረባ ቤት እኮ ሰብሬው ገባሁ።
የምርሽን?
ከዛ መጣችብኝ ጥፍጥፍ አደረኳት።
ቆይ እንድፍርቂ እንዳገኘሽ
ካስተማሪ ነዋ። እና ይቅርታ አደረግሽልኝ አይደል?
እኔ እኮ አንቺን ተቀይሜሽ ለረጅም ሰዓት መቆየት አልችልም። ያው ተናድጄ ስለነበረ ነው።
በቃ ይቅርታ፣ ከዚህ በኋላ
እና ቲናን አመጣሻት?
አዎ፣ አባባ ጋር ትቻት ነው የመጣሁት።
በቃ እሺ እንሂድ።
ቺ ማትረባ ደግሞ ቶሎ አትወጣም እንዴ? ቲናዬ የኔ ልጅ
በጣም ናፍቀሽ ነበር።
እኔም በጣም ናፍቀሽኝ ነበር። ዛሬ ደግሞ ያመጣሁልሽ ነይ።
ልክፈተው?
አይ አይሆንም፣ ቤትሽ ነው የምትከፍቺው።
እሺ በቃ እህቴ ሳትመጣ እኔ ልግባ።
እሺ በቃ ሂጂ። ቲናዬ አስሚኝም እንዴ?
ብሌ እንዴት መጣሽ?
በዚህ ሰዓት መጥቼ ስለረበሽኩ በጣም ይቅርታ።
ኧረ አልረበሽኝም፣ ምንም አልረበሽኝም። አንቺ እንዴት ትረብሽኛለሽ?
በቃ እንስራ እንስራ።
አይ ምንም ችግር የለውም። ጨርሻለሁ እኮ ላነሳስስ ነው የመጣሽ። ምን ላምጣልሽ ታዲያ, ሻይ ወይስ ቡና?
ምንም አያስፈልግም። ትላንትና ባደረግኩት ነገር ይቅርታ ለመጠየቅ ነው የመጣሁት።
እንዴ ብሌን፣ እኔ እኮ አልተቀየምኩሽም። ደግሞ እኮ ምንም አላደረግሽኝም። እንዴት ትቀየምሻለሁ?
አቤል አውቀህ ነው ተቀይመኛል። ደግሞ እኮ አንተ ትክክል ነህ።
ብሌን፣ እኔ አንቺ እንዴት ልቀየምሽ እችላለሁ? ቆይ።
አቤል እውነትን አልተቀየምከኝም?
እምልልሻለሁ፣ እኔ አንቺን አልተቀየምኩሽም።
እና ካልተቀየምከኝ ለምንድን ነው ዛሬ ሳትመጣ የዋልከው?
በጣም የቢሮ ስራ አጨናንቆኝ ነበር። ጆንም ስለሚመለስ እዚህ ያለውን ስራ እንኳን ቢያንስ አቃልዬ ልጠብቀው ብዬ እኮ ነው።
እንደሱ ነው እንዴ? ለማንኛውም ቶሎ መመለስ አለብኝ። ቲናዬን ገኒ ናት ያዘቻት።
እና በዚህ ጨለማ ልትሄጂ ነው?
ችግር የለውም፣ ብዙ አልጨለመም እኮ።
እንደዚህማ በፍጹም አይሆንም። እንደውም እኔም አየር መቀበል ስንፈልግ በዛ እሸኝሻለሁ።
እሺ፣ እንደሱ ከሆነ ደስ ይለኛል። እዚህ ድረስ ስለሸኘኝ በጣም አመሰግናለሁ።
ምንም ማለት አይደል። አንቺ ብዙም አትጨነቂ።
በቃ እንዳይመሽብህ አንተ ተመለስ።
ቲና በጣም ናፍቃኛለች። ገብቼ ባያት ግን ደስ ይለኛል።
እሷም ደስ ይላታል። እንደውም በቃ ና እንግባ።
በጣም ናፍቀኝ ነበር።
እኔም በጣም ናፍቀሽኝ ነበር።
እንደውም ተቀይሜያለሁ፣ አላናግርም።
እንዴት ነው? ምን አጠፋው ነው?
ይህን ሁሉ ጊዜ ስትናፍቀኝ አንተ የት ነበር?
ተይ እንጂ ቲናዬ፣ ሰው አታስቸግሪ። እሱ እኮ ብዙ ስራ አለበት።
ቲና እኮ እውነቷን ነው እንዴ። ለምንድነው መተህ ማትጠይቃት? አባት አይደለህም እንዴ?
በቃ እሺ፣ የፈለግሽውን እቀጣለሁ። ምን ልቀጣልሽ?
እንደ እናቴ ብስኩት ግዛልኝ።
ምንድን ነው ያልሽው?
እህቴ ምን ነው? ለምን ተቆጣሽ?
ቲና ምን ብዬሽ ነበር? እሷ እናትሽ አይደለችም አላልኩሽም? ደግሞ መቼ ነው ብስኩት የገዛችልሽ?
ቲናዬ እዚህ ድጋሚ መታ ታውቃለች እንዴ?
አይ ተሳስቼ ነው።
እውነቱን ንገሪኝ፣ እዚህ መታ ነበር አይደል?
ለምንድን ነው እሺ አሁን የምታለቅሽው ቲናዬ?
እህቴ ተናደደችብኝ።
እሺ ቆይ እኔ ከዚህ በላይ ምንድን ነው ማድረግ ያለብኝ?
በቃ አቤል አንተ ብሌን ጋር ሂድ። ቲና ለእኔ ተውልኝ። ቲናዬ እኔ ለማንም አልናገርብሽም። ያቺ ሴትዮ እዚህ መታ ነበር እንዴ?
አዎ መጫወቻችን ብስኩት ትገዛልኛለች።
ቆይ እኔ የት ሄጄ?
ለአባባ ምግብ እያቀረብሽለት ነበር። ከዛ እኔ ተደብቄ ወጥቼ።
ግን እኮ እንደዚህ ማድረግ የለብሽም። ብሌን እኮ በጣም ታዝናለች።
እኔም እኮ ግን እናቴ ትናፍቀኛለች።
ብሌን ቆይ አሁን ደግሞ ምን ሆነሽ ነው የምታለቅሽው?
አቤል በጣም ከፍቶኛል። ቲናዬን እያየሃት ነው። ምንም ባደርግላት ምንም የእናትና የአባት ጉጉቷን መሸፈን አልቻልኩም።
ታዲያ እኮ ያንቺ ጥፋት አይደለም። ቲና ደግሞ ገና ሕፃን ልጅ ስለሆነች ነው። አሁን ላይ እሷ ምንም ነገር አይገባትም። ሁሉ ነገር የምትረዳው ወደፊት ነው።
አቤል በጣም ፈርቻለሁ። ዛሬ የዛችን ሴትዮ ቤት ሰብሬ ገብቼ ነበር፣ ግን ያገኘሁት የፍርድ ቤት ማዘዣ ወረቀት ነው። እሱም በጉዲፈቻ ወስዶ ለማሳደግ ነው። ቆይ ቲናዬን ቢወስዱብኝስ?
ይሄማ በፍጹም አይሆንም። ደግሞ ብቻሽን አይደለሽም። ምንጊዜም እኔ ከጎንሽ አለሁ። ደግሞ እንደዛ እንደ ጦር የምታስፈራ ጓደኛ አለችሽ አይደል እንዴ?
አቤል በጣም አመሰግናለሁ። አንተ ከጎኔ ባትሆን ይህን ሁሉ ጊዜ እንዴት አልፎ ነበር?
ብሌን፣ እኔ አንቺን ከፍቶሽ ማየት አልፈልግም። ምንጊዜም ደስተኛ ሆነሽ ብቻ ነው ማየት እንፈልገው።